ውድ ቤተሰቦቼ እንዴት ናችሁ? ዛሬ እንግዲህ ሊዳ በብሩክ ቤት መግቢያ ሰርታ መታለች። እኔ ትናንት ብዬ ነበር ነገ መግቢያ ሰርታ ራሷ ናት የምትመጣው እያልኩኝ ነበር እና እንዳልኩትም መግቢያ ሰርታ ራሷ መታለች። ያው ብሩኬ ጋር ስደውል ስልክ አያነሳልኝም፣ text ም ስጽፍ አይመልስልኝም። ስለዚህ ያለችኝ አማራጭ ሀይሚ ናት። ሀይሚ ጋር ደውዬ ጠርቻታለሁ። ሀይሚ መታ ብሩኬ ጋር እንድትደውልልኝ ያደርጋለሁ ብላ እንግዲህ ሀይሚን ደውላ ጠርታ ሀይሚ ለምና በቃ ደውለሽ ብሩኬ ጋር እንዲመጣ አድርጊ፣ በቃ አስጨንቃት ማለት ነው። በቃ ካልደወልሽ ላንቺ ያነሳልሻል፣ ደውይና ጥሪልኝ ብላ እንግዲህ ቅዱስም ደስተኛ አልነበረም ሀይሚ ብሩክ ጋር እንድትደውል እንደገና በቃ ዛሬም ልትደውይ ነው፣ እንደገና ወደዛ ጭቅጭቅ ልንመለስ ነው ምናምን እያለ እንግዲህ አንዳንድ ነገሮችንም የሚደብር ነገሮችንም እያሳየ ነበር ማለት የሆነ በቃ ደስተኛ አልነበረም። ምን አለፋችሁ ማለት ነው። እና ብቻ ሀይሚ ከመጣች በኋላ እንግዲህ በስንት መከራ ያው ብሩኬ ጋር ደውላ እንዲመጣ አድርገዋለች። እና ብቻ እኔ የዛሬው ቪዲዮ እውነቴን ነው የምላችሁ ለራሴ ግራ ገብቶኛል፣ አልገባኝም ሁላ ማለት አላማቸው እቅዳቸው ምን ምን እያስተላለፉ እንደሆነ የሚገባ ቪዲዮ አይደለም የዛሬው ማለት ነው። እናንተ ከገባችሁ በ comment አስቀምጡልኝ ውድ ቤተሰቦች፣ የምሬን ነው የምላችሁ። ማለት አንደኛ ሀይሚ treat እያረገቻት ነው ሊዳን ማለት ነው። እንደ ሴት ልጅ እኮ treat ማድረግሽ ችግር የለውም እሺ፣ ግን ሌላ ህይወት ላይ ሁና ሌላ ሰው አፍቅራ ቢሆን እሺ፣ ያንቺን ህይወት እየቀማችሽ አንቺ ያንቺን ደስታ የነጠቀች ልጅ፣ ያንቺን ህይወት የቀማች ልጅ፣ አንቺን ከዛ ህይወት እንድትወጪ ያደረገች ልጅ እንዴት ነው በዚህ ልክ treat ልታረጊያት የቻልሽው? እንዴት? እኔ ያልገባኝ ማለት ነው። ጭራሽ እኔ እኮ እንድታለቅሽ አልፈልግም፣ እኔ እኮ እንዲደብርሽ አልፈልግም፣ በቃ አይዞሽ ተረጋጊ ምናምን እያለች ጭራሽ እንትን treat ታረጋታለች። እና እኔ ለአንቺ ታመምኩልሽ ሀይሚዬ፣ የምሬን ነው የምልሽ። እንዴ በዚህ ልክ ለምንድን ነው ራስሽን እየጎዳሽ ለሰዎች የምትኖሪው? ለምን ሲባል ለማን ሲባል እንዴ? መጀመሪያ ለራስሽ ደስተኛ ሁኝ። መጀመሪያ የራስሽን ደስታ አስቀድሚ። መጀመሪያ የራስሽን አንቺ የምትፈልጊያቸውን ነገሮች ለራስሽ አስቀድሚ። አንቺ ደስተኛ ስትሆኝ ነው ከዛ በኋላ ለሰዎች ደስታ ልትሰጪ ልትፈጥሪ የምትችይው። ለምን የራስሽን ደስታ እየተነጠቅሽ እየነጠቁሽ ጭራሽ ደስታሽን ለሚነጥቁሽ ሰላምሽን ለሚነጥቁሽ ሰዎች አንቺ ደስታን ለመፍጠር ትሞክሪያለሽ። አንቺ treat ለማድረግ ትሞክሪያለሽ። ለምን ሲባል ነው እንዴ? ለምን ሲባል የምር ዋጥ አርጋ በውስጧ ጭንቀቷን፣ ድብርቷን፣ ሀዘኗን፣ መከፋቷን ጭራሽ እሷን treat ታረጋታለች። እና እኛ እኮ ባንቺ ታመምን። በቃ የምሬን ነው የምልሽ። በእንቅልፍ ልባችን ሁሉ እየመጣሽ እኛ ባንቺ ታመምን እንዴ! እና ማለት ነው የሆነ አልገባኝም ሀይሚዬ፣ የሆነ ሊዳ ከብሩክ ጋር እንድትሆን push እያደረግሽ አይነት ነው እየተሰማን ያለ ነው። በቃ ስልክ ስደውል አንሳላት፣ ለምን ዘጋሃት? በቃ ያስጀመርካት ነገር ካለ አስጨርሳት፣ በቃ እንድትከፋ አልፈልግም ምናምን አይነት ነገር እያለችው ነበር ብሩክንም ማለት ነው። ትናንት እኮ ተናገረ፣ ከጓደኝነት ውጭ ምንም ነገር የለኝም፣ ሀይሜን ለማስቀናት ተነጋግረን የጀመርነው ነገር ነው ነው ያለው። በቃ እሱ ከኔ ጋር ምንም ጭራሽ የማይሆን ነገር ነው ከዚህ ካለሽበት ስሜት ውጭ ብሎ አስረግጦ ነገራት እኮ አይደለ እንዲህ ሀይሚዬ? ቢያንስ አሁን እሺ መጀመሪያ ትናንት ምናልሽ አንተ ለእሷ ስሜት ያለ መስሎ ነበር ብለሻል በቀደም። ለእሷ ምንም አይነት ስሜት እንደሌለው ከጓደኛ ከእህትነት ውጪ አስረግጦ ተናግሯል። እሺ አሁን እንኳን ቢያንስ ተረድተሽው ብሩኬ okay ለካ እሱም ለእሷ ምንም አይነት ነገር የለውም፣ እሷ ብቻ ናት ከእሱ ጋር መሆን የፈለገችው፣ እሷ ብቻ ነች እሱን ያፈቀረችው ብለሽ ተረድተሽ ከቅዱስ ጋር ያለሽን ነገር አስተካክለሽ ወደ ድሮሽ ለመመለስ እና ከእሱ ጋር ያለውን ነገር ለማስተካከል መሞከር ስትቺ ጭራሽ አንቺ አብረው እንዲሆኑ የሆነ push ማድረግ ምንም አጠይቅ። በነገራችን ላይ ሀይሚዬ እሷ ስላፈቀረችው ብቻ ከብሩኪ ጋር እንድትሆን በቃ የምታግዣት አይነት ከሆነ የጠቀምሻት መስሎሽ ከሆነ አትጠቅሚያትም። ምክንያቱም እኛ አንቺና ብሩኬ እንድትለያዩ አንፈልግም፣ እናንተ መለየት የሌለባችሁ ልጆች ናችሁ የምንለው እናንተ በጣም ስለምትዋደዱ ነው። ሁለታችሁ ጋር ያየነው ነገር ስላለ ነው። ሁለታችሁ ጋር ስሜቱ የፍቅር ስሜት ስላለ ነው። እና እች ልጅ ግን እሷ ስለወደደችው ብሩኬ ከእሷ ጋር አብሮ እንደማይሆን ትናንት አስረግጦ ነግሯታል። ህይወትሽ ነው የሚበላሸው። አንድ ሰው በቃ አንቺ እንዳትጎጂ፣ አንቺ ስላፈቀርሽኝ ብቻ እንዳትጎጂ አብሬሽ ብሆን አንቺ የባሰ ህይወትሽ ነው የሚመሰቃቀለው። ምክንያቱም በቃ ህይወትሽ ይበላሻል፣ የማይወድ ሰው ጋር መሆን የለብሽም ነው ያላትኝ። አስጠንቅቆ አረጋግጦ ነግሯታል ትናንትና ብሩኬ እንግዲህ የሚገባት ከሆነ ማለት ነው። ስለዚህ ሀይሚ ማድረግ ያለብሽ እሷ አንድ ላይ እንድትሆን ሳይሆን አንቺ ከቅዱስ ጋር ብለሻል። ተስፋ ስለቆረጥኩ ነው ከቅዱስ ጋር የሆንኩትኝ እንደዛ ስትለኝ ብለሻል አይደለ? ስለዚህ አሁን ብሩኬ ጋር ምንም አይነት ነገር እንደሌለ ካወቅሽ ከቅዱሴ ጋር ያለውን ነገር አስተካክለሽ ወደ ብሩኬ መመለስ ነው እንጂ ያለብሽ።
ሊዳ ከብሩኬ ጋር እንድትሆን ብሩኬ accept አድርጎ ያነ ነገር እሷ ስላፈቀረችው ብቻ ተቀብሎ አብረው እንዲሆኑ እንዳይጎዳት እንደዚህ አይነት ነገር ነው እያደረግሽ ያለሽው እና ነገ የሚቆጭሽን ነገር ማድረግ የለብሽም ሀይሚዬ። ብሩኬ ቢያንስ ደስተኛ ሆኖ እንዲኖር ከፈለግሽ ከማይወደው ሰው ጋር ከማያፈቅረው ሰው ጋር እንዲሆን ድጋፍ አታድርጊ ብዬ ነው የማስበው። የሆነ አብረሽ መቀጠል እንኳን ከሱ ጋር ፍላጎቱ እንኳን ከሌለሽ ቢያንስ እንኳን እሱ በቃ ወደፊት ከሚያፈቅራት የሆነ ራሱ ከሚያፈቅራት ሰው ጋር እንዲሆን ደስተኛ እንዲሆን እንጂ ማድረግ ያለብሽ አንድ ሰው መጥቶ እንዴ ስንት ሰው ነው ብሩኬን አፈቅርሃለሁ ያለው? ሀይምዬ ሊዳ የመጀመሪያ ናት እንዴ? ስንት ሰው ነው አንቺን አፈቅርሻለሁ ያለሽ? ቅዱስ የመጀመሪያ ነው እንዴ? አንቺ ቅዱስ እንኳን አፈቅራለሁ ብሎ አላለም። ይቅርታ እዚህ ጋር ያው አብርሽ ነው የሆነው እንጂ ሌላ ነገር ብዙም ነገር የሚያስከፋ ነገር አልተናገረም እስካሁን። ከዚህ በኋላ ያለውን አናውቅም እንጂ እና እንደዛ ከሆነ እኮ ያፈቀሩትን ሁሉ በቃ እንዳይጎዱ አብረሃቸው ሁልቲ ነው ማለት ነው። ስለዚህ እስከ ዛሬ እንዳለፋችሁት ብዙ አፍቃሪዎች በዙሪያችሁ መጥተው እነዛን ሰባብራችሁ እንዳለፋችሁት አሁንም ሰባብራችሁ ማለፍ እንጂ ያለባችሁ ሀይምዬ አንቺ ስላዘንሽ ስለተከፋሽ ብቻ በቃ አለ አይደለ ከዛ ነገር ጥቅልል ብለሽ መውጣት የለብሽም። በቃ የሰው ልጅ በ prank ም በምንም ይቀያየማል። ነገሮችን ይቅርታ ብላችሁ በቃ አስተካክላችሁ በይቅርታ አንቺም በይቅርታ አልፋችሁ ወደ ድሯችሁ ብትመለሱ ነው እኛ ደስ የሚለን። ዛሬንም ነገንም እየጠበቅን ያለ ነው የእናንተን አንድ ላይ መሆን ነው። ከዛ በተጨማሪ ደግሞ ልጅቷ ጥብቅ ብላለች ብሩኬ ላይ እንዳያችሁት፣ እቀፈኝ ነው እቀፈኝ ነው እየሄደች ደረቱ ላይ ትለጠፋለች። ጭራሽ ዛሬማ አይኗን ጭፍና አድርጋ ደረቱ ላይ ተለጥፋ ስትስለመለም ነበር እንዳያችኋት ማለት ነው። ሀይሚን ለማናደድ ነው ያሹ ነገር እኔ ምንም ሊገባኝ አልቻለም የዚች ልጅ ነገር። እና ያው ዛሬ በቃ ችግር የለውም በጓደኝነት እንቀጥላለን፣ ግን እንዳትርቀኝ፣ ግን እንደ ድሯችን መሆን እንፈልጋለን ምናምን እያለች ነበረ። ግን ብሩኬ ተጠንቀቅ፣ ከባድ ወጥመድ ውስጥ ነህ፣ አደጋ ውስጥ ነህ። ልንገርህ እንደ አንተ እንዳትርቃት ብቻ ነው ያደረገችው መፍትሄ ነው ይሄ ለእሷ በቃ በጓደኛ ብቻ ብዬ ገብቼ ከዛ በኋላ ማድረግ ያለብኝን አደርጋለሁ ልትል ተጠንቀቅ ብሩኬ፣ ችግር ውስጥ ነው የምትገባው። ሀይሚም እንደዚህ አይነት እሳት ውስጥ ልጁን ትተሹ ባትወጪ ደስ ይለኛል። ምክንያቱም ብዙዎቹ ከባድ ነው ዘመኑ ጊዜው ማለት ነው። ገብቷቸዋል። በመገናኘት ውስጥ አብሮ በመብላት አብሮ በመጠጣት ውስጥ እች ልጅ እንዲወዳት ልታደርግ ትችላለች በሆነ ባልሆነ ነገር ገብቷቸዋል። ስለዚህ በቃ አንድ ሰው መራቅ ነው ያለበት። በቃ ጓደኝነቱን አበላሽቶ የፍቅር ስሜት አለኝ ብሏል ካለ በቃ ከዛ ሰው ድጋሚ ገብቷቸዋል። ታየኝ እኮ እንዴ በዚህ በአንድ ሳምንት ውስጥ አፈቀርኩ ያለች ልጅ አሁን ደግሞ ተመልሳ አይ በቃ ጓደኛ እንሆናለን፣ ግን ደግሞ አትራቀኝ፣ በቃ ግን ደግሞ እቀፈኝ እቀፈኝ በግድ እንደዚህ እያለች እንዴት ነው ጓደኛ normal ጓደኛው ልትሆን የምትችለው እንዴ? ጓደኛ እኮ ሰላም ይባባላል። በቃ የሚያወራውን አውርቶ ከበላም በልቶ ጠጥቶ ላሽ ነው። እንደዚህ ልጥፍጥፍ ልጥፍጥፍ አይባልም። ለሀይሚ ስሜት እንኳን ትንሽ አትጠነቀቅም።